መሰናክሎች በዙብህ? ይሳኩልኛል ብለህ ያሰብካቸው ምርጥ ሀሳቦች አልሳካም እያሉ አስቸገሩ? ወደ ዓላማክ አንድ እርምጃ ስትቃረብ ወደኋላ ሁለት እርምጃ የሚመልሱ ነገሮች በዙብህ? በውስጥህ ለምን ተስፋ አትቆርጥም የሚለው ድምፅ እየጎላብህ መጣብህ? ታዲያ ለምን ተስፋ አትቆርጥም? ስኬት ማንም ሰው የሚያገኛት ቀላል ነገር አይደለች። ስኬት እምነታችንን፣ ትዕግስታችንን፣ ቆራጥነታችንን ባትፈታተን ኖሮ ለተመኛት ሁሉ ቅርብ በሆነች ነበር እኮ። እረ እንደው ያለ መሰናክልና ያለ ውድቀት እኮ ስኬትም ባልኖረች ነበር። እስኪ ያስቡት፣ ስኬት እምነታችንን፣ ትዕግስታችንን፣ ቆራጥነታችንን ባትፈታተንና ችግሮች፣ መሰናክሎች ስኬትን ለማግኘት ባይኖሩ ኖሮ ስኬት እኮ ብርቅዬ ባልሆነች ነበር። ምክንያቱም ማንም ሰው በቀላሉ ሊያገኛት ይችላል። አሁን የምነግራችሁን ታሪክ ብዙዎቻችሁ ልታውቁት ትችላላችሁ። በየቤታችን አብርተን የምንጠቀመውን አምፖል ለመጀመሪያ ጊዜ አብርቶ ለዓለም ያበረከተውን የቶማስ ኤዲሰን ታሪክ ብዙዎቻችሁ ታውቁታላችሁ። ለማታውቁት ግን ቶማስ ኤዲሰን የመጀመሪያውን አምፖል ሰርቶ ለዓለም ለማበርከት አንዴም አይደለም፣ ሁለቴም አይደለም፣ ሶስቴም አይደለም፣ 1000 ጊዜ ነበር የሞከረው። በ1000ኛው ሙከራ ነበር የተሳካለት። ምናልባት ብዙዎቻችን ይሄ ታሪክ ደጋግመን ስላዳመጥነው አሁን ምንም ላይመስለን ይችላል። ግን እስኪ ያስቡት፣ በቶማስ ኤዲሰን ቦታ ሆናችሁ የሆነ ነገር ለመስራት አልሳካም ብሏችሁ ደግማችሁ ደጋግማችሁ 1000 ጊዜ መሞከሩን እስኪ ያስቡት። ምን ያህል ፈታኝ፣ ምን ያህል ቆራጥነትን የሚፈታተን ስራ እንደሆነ እስኪ አስቡት። ግን ይሄ ታላቅ ሰው 1000 ጊዜ ተስፋ ሳትቆርጥ እንዴት ልትሞክር ቻልክ ብሎ ሲጠየቅ የመለሰው መልስ በጣም አስገራሚ ነበር። ምንም ያህል 999 ጊዜ ባይሳካልኝ እንኳ አምፖል የማይሰራባቸውን 999 መንገዶች አውቃለሁ ነበር ያለው። ወርቅ እኮ በእሳት ሳይፈተን አይጠራም። ልክ እንደዛው ስኬታማ ለመሆን በችግር፣ በመከራ፣ በውድቀት መፈተን የግድ ነው። ብዙዎቻችን ውድቀት ተስፋ ያስቆርጠናል፣ ውድቀት ያስፈራናል። ነገር ግን መሆን የነበረበት ውድቀት ለቀጣዩ ጉዟችን ትምህርት ነው መሆን የነበረበት። ድዌይን ጆንሰን The Rock የሚለው አንድ አባባል አለ። ወደ ስኬት ስትጓዙ ከጀርባችሁ ግድግዳ እንዳለ አስቡ። ወደ ኋላ መመለስ የለም። ጉዞ ወደፊት ብቻ ነው። ተስፋ መቁረጥ አማራጭ ሊሆን አይገባም። እናም ተስፋ አንቁረጥ። Peace out። እዚህ ጋር ከደረሳችሁ ቪዲዮ ተመችቷችኋል ማለት ነው። ስለዚህ like፣ comment ማድረግ እንዳትረሱ። Subscribe ካላደረጋችሁ ደግሞ subscribe አድርጉ። ከጎን ያለችዋን የደወል button ደግሞ መጫኗን እንዳትረሱ። ካልተመቻችሁ ደግሞ like እና comment አድርጉ። Peace.